ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅሮቻችንም ዛሬ በዕለተ አርብ መጋቢት 17 ቀን 2013 ዓ.ም እንደሚከተለው ተጠናቅረው ወደ እናንተ ይደርሳሉ። ዕለታዊ የመረጃ ጥንቅራችን የሚዳስሳቸው ጉዳዮች ሶስት አበይት ነጥቦችን ነው። አንደኛው የኦሮሞ ብልጽግና ፓርቲ ቃል አቀባይ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ እግራቸው እንደወጣ እሳት የሚጭር መልእክት አሰራጭተዋል በሚል እየተተቹ ነው። አቶ ታዬ ደንደአ በማህበራዊ ትስስር ገጾቻቸው ላይ የአጣያውን ጥቃት በተመለከተ የሰጡት አስተያየት አሁንም አዲስ ግጭት እንዳይቀሰቅስ በርካቶች ሰግተዋል። ሁለተኛው ጉዳያችን የሚሆነው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ ዶክተር ደብረጽዮን ገብረ ሚካኤልን የተካ የልዑካን ቡድን አባልነታቸውን በአስመራ አሳይተዋል። ዶክተር አብርሃም በላይ ጠቅላይ ሚኒስትር አብይ አህመድ ትላንት ወደ አስመራ ይዘውት ከሄዱት የልዑካን ቡድኑ አንድ አካል ሲሆኑ በአስመራ ከተማ ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚደንት ኢሳያስ አፈወርቂ ያደረጉትን ውይይት በተመለከተ ጋዜጣዊ መግለጫ ሰጥቷል ነው የተባለው። ዶክተር አብርሃም በላይ የኤርትራና የትግራይን ሕዝብ ቀጣይ ዕጣ ፈንታ በተመለከተ በውይይቱ የተደረገውን ምክክር በተመለከተ በሰጡት መግለጫ ተስፋ የሚያሳይ ይሆናል ብለዋል። የሁለቱ ሀገራት ህዝቦች በተለይም የኤርትራና የትግራይ ህዝብ የወደፊት ግንኙነቱ ተስፋ ያዘለ ስለመሆኑ ተናግረዋል። ሌላኛው ጉዳያችን የሚሆነው የባላገሩ ቴሌቪዥን መስራች አብርሃም ወልዴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሽልማት ስለማግኘቱ ይሆናል። እነዚህን ጉዳዮች በተከታታይ ጥንቅር እየሰማን አብረን እንቆያለን። እንድታደምጡን በአክብሮት ጋብዘናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። በድጋሜ በያላችሁበት ሰናይ ጊዜ ይሆንላችሁ። ወደ ቀዳሚ ጉዳያችን አመራን። የብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ቃል አቀባይ የሆኑት ታዬ ደንደአ አረዶ ትላንት ጠቅላይ ሚኒስትር አብይ አህመድ ወደ አስመራ እግራቸውን ከማንሳታቸው አነጋጋሪ እሳት የሚጭር መልእክት በማህበራዊ ትስስር ገጾች አሰራጭተዋል በሚል እየተተቹ ይገኛል። ሀሳባቸውን፣ ሙግታቸውን በማህበራዊ ትስስር ገጾች በመግለጽና በፓርቲያቸው ብልጽግና ፓርቲ ሳይቀር ከፍተኛ የሆነ ማስጠንቀቂያ ሲደርስባቸው የሚታወቀው ታዬ ደንደአ አረዶ ትላንትም በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት ውዝግብ አስነስተዋል። ታዬ ደንደአ በመልእክታቸው ያንጸባረቁት ዋነኛው ጉዳይ ከሰሞኑ ከወደ አማራ ክልል የኦሮሞ ልዩ ዞን የተነሳውን ግጭት በተመለከተ ያሰፈሩት ሀሳብ ነው። ለግጭቱ የአማራ ብሔራዊ ንቅናቄ አብንን አመራሮች ተጠያቂ አድርገዋል። በአንጻሩ በኢትዮጵያ ሕዝብ ተወካዮች ምክር ቤት የጥላቻ መልእክቶችን አሰራጭተዋል በሚል እየተተቹ የሚገኙትን ከኦሮሞ ልዩ ዞን በመወከል የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል የሆኑትን ሁለት ግለሰቦች ደግሞ አሞግሰዋቸዋል። የታዬ ደንደአ መልእክት ሲቀጥል የጁንታው መንፈስ ልጆች የአባታቸውን legacy ለማስቀጠል አሰፍስፈዋል ባይ ናቸው። ከሰሞኑ በታየው የሀገራችን ክስተት የተመለከትኩት የሁኔታ ግምገማ ወይንም situational analysis በሚለው አርዕስታቸው አባታቸው ትምክተኛና ጠባብ በማለት ያጣላ የነበረውን ወንድማማች ህዝቦች ነፍጠኛና ተረኛ በሚል ትርክት ማገዳደል ይዟል ይላሉ። በስም ያልገለጹትን አንድ አካል በጥቅላግ ላይ ብስባሽ ላይ የበቀለው ህልመኛ ግልገል ጁንታ ደግሞ ከአባቱን ብሷል ባይ ናቸው። በአሽሙር የአማራ ብሔራዊ ንቅናቄ አብንን በመጎሸም ነጻነትን ማፈን ዋናው መርህ አድርጓል። በመርሁ መሰረት ግልገሉን የሚያወድስ ንግግር ብቻ ይፈቀዳል ባይ ናቸው። ግልገሉን መተቸት ወይንም ስራውን ማውገዝ ደግሞ ሊያስገድል ይችላል። ሰሞኑን በወከሉት ህዝብ ላይ የደረሰውን በደል በተናገሩት የፓርላማ አባላት ላይ የሚደርሰው ዘመቻ ይህንን ይመሰክራል ሲሉ ነው በቃል አጋኖ በኢትዮጵያ ህዝብ ተወካዮች ምክር ቤት የአማራ ልዩ ኃይልን ወራሪና ጨፍጫፊ አድርገው በህዝብ ፊት የተናገሩትን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ተወካዮችን በደገፉበት ጽሁፋቸው። ወይዘሮ አሚናት ኢድሪስና አቶ መሐመድ ሀሰን የተባሉት የኢትዮጵያ ሕዝብ ተወካዮች ምክር ቤት ሁለት አባላት ከቀናት በፊት ማለትም ባሳለፍነው ማክሰኞ ዕለት በኢትዮጵያ ሕዝብ ተወካዮች ምክር ቤት በነበረው መደበኛ ስብሰባ የአማራ ልዩ ኃይሎች በኦሮሞ ብሔረሰብ አስተዳደር ዞን ጨፍጭፈዋል የሚል መከራከሪያ ማንሳታቸው ይታወሳል። ታዬ ደንደአ የወከሉትን ሕዝብ የደረሰበትን በደል ተናገሩ እንጂ ጥፋት አላጠፉም በሚል ደግፈዋቸዋል። ይህንን አስቀድሞ ማወቅ ለምርጫው እጅግ ይጠቅማል ያሉት ታዬ ደንደአ የኢትዮጵያ ሕዝብ በከፍተኛ መስዋዕትነት የተጎናጸፈውን ነጻነት ለጸረ ስልጣኔ የድንቁርና ቡድን አሳልፎ አይሰጥም ሲሉ ህልውናችን በነጻነት በእኩልነትና በወንድማማችነት ላይ ይመሰረታል ሲሉ ነው ያሰፈሩት። ይህንን ጽሁፍ ተከትለው ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ እንደወጡ ሌላ ግጭት የሚያስነሳ ጽሁፍ አሰራጭተዋል በሚል የኮነኗቸው አልጠፉም። በጻፉት ጽሁፍ ላይ የተሰጡ አስተያየቶችም በርከት ብለው የተሰሙት ይህንን የሚያመለክቱ ናቸው። ወደ ሁለተኛ ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድ ትላንት ወደ አስመራ ከፕሬዝደንት ኢሳያስ አፈወርቂ ጋር ለመነጋገር ይዘውት ከሄዱት ልዑካን ቡድን መካከል አንዱ አካል ሆነው ወደ አስመራ ያመሩት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ የቀድሞውን የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልን የተካ የሚመስል መግለጫ ሰጥተዋል። ዶክተር አብርሃም በላይ ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በአስመራ ያደረጉትን ውይይት አስመልክቶ ለመገናኛ ብዙኃን መግለጫ ሰጥተዋል። የትግራይና ኤርትራ ህዝቦች ቀጣይ ዕጣ ፈንታም ተስፋ ያዘለ ነው ሲሉ ነው በመግለጫቸው የጠቀሱት። የትግራይና የኤርትራ ህዝብ የህዝብ ለህዝብ ግንኙነቱን ለማጠናከር በቀጣይ ሊሰሩ በሚገባቸው ጉዳዮች ላይ ጠቅላይ ሚኒስትር አብይና ፕሬዝደንት ኢሳያስ ስምምነት ላይ መድረሳቸውን ነው ያስታወቁት። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም መግለጫቸው ሲቀጥል በሁለቱ ህዝቦች መካከል ያለውን ወንድማዊ ግንኙነት ከማጠናከር ባለፈ በመሰረተ ልማት ስራዎች ለማስተሳሰርም ከስምምነት ላይ ተደርሰዋል። በዚህም በቀጣይ በጋራ ሊሰሩ የሚችሉበት ፕሮጀክቶች ተቀርጸው ወደ ስራ ለመግባትም ከመግባባት ላይ ተደርሷል ነው ያሉት። ኤርትራ ወታደሮቿን ከኢትዮጵያ ድንበር ለማስወጣት ከተስማማች በኋላ በጠቅላይ ሚኒስትር አብይ አህመድ የተመራው ልዑካን ቡድን በአስመራ የነበረውን የ2 ቀናት የስራ ጉብኝት አጠናቀው አዲስ አበባ መግባቱም ታውቋል። ወደ መጨረሻ ጉዳያችን ስናመራ የባላገሩ ቴሌቪዥን መስራች አብርሃም ወልዴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሽልማት ተበርክቶለታል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት መጋቢት 16 ቀን ትላንት ዕለተ ሐሙስ 2013 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የስራ ኃላፊዎችና ሰራተኞች እንደዚሁም አዲስ የተመረጡት የሀገር አቀፍ የሰንበት ትምህርት ቤቶች አንድነት አገልጋዮች የስራ እቅዳቸውን ለቅዱስነታቸው በማቅረብ ለማስባረክና መመሪያ ለመቀበል በተያዘላቸው መርሃ ግብር ላይ የዕለቱ የክብር እንግዳ ለነበረው የባላገሩ ቴሌቪዥን ድርጅት ባለቤት አቶ አብርሃም ወልዴ የመታሰቢያ ሽልማት ሰጥተዋል። ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የባላገሩ ቴሌቪዥን ድርጅት ባለቤት አቶ አብርሃም ወልዴ በቤተ ክርስቲያን ልጅነታቸው ላበረከቱት ታሪክ የማይረሳ ውለታ ለእርሳቸውና ለድርጅቱ የመታሰቢያ ሽልማት በሰጡበት መርሃ ግብር ላይ የቤተ ክርስቲያኒቱ የቁርጥ ቀን ልጅ የሆኑት አቶ አብርሃም ወልዴን ስለ መልካም ስራቸው በማመስገን ሰፋ ያለ ምክርና ቃለ ቡራኬ አስተላልፏል ነው የተባለው። በመርሃ ግብሩ ላይ ብፁዕ አቡነ አረጋዊ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊ፣ የድሬዳዋ እንደዚሁም የጅቡቲ ሀገረ ስብከት ሊቀ ጳጳስ መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ በሥነ ስርዓቱ ተገኝቷል ሲል የፓትርያርኩ ልዩ ጽሕፈት ቤት መረጃውን አድርሰዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ልዩ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።